እዛ ለመግባት ነው። ምንድን ነው የተረሳ ቤት ማሞቅ ነው የሚሆነው። እንደ ተረሳ እንዲቀር ካሁን በኋላ ማንም አይሄድ ወደዛ።
ግድ ነው፣ አስፈላጊ።
የተረሳ ቤት ነበርኩ፣ 200 መቶ ምናምን ሰው ነበር። አሁን ጭራሽ እኛ ምንገባ አይነት ከሆነ እየሄድን ጭራሽ ማሞቅ ነው የሚሆነው።
አንደኛ ምንድን ነበር የተባለው? ወንድሞችና እህቶች፣ መመለስ ሲያቅታቸው በእያንዳንዱ የኦርቶዶክሳውያን page ላይ ገብተው ቀሲስ ዲበኩሉ ነው እና ሌላኛው አንድ ማናቸው ቀሲስ አሉ። እነሱ ናቸው በየቤቱ ገብተው አውግዙ ብለዋቸው በእያንዳንዱ ሰው ቤት የኦርቶዶክሳውያን page ላይ ገብተው አወገዙ። ኤርሚያስ ቤት እንዳትገቡ ተብሎ ማለት ነው። እንዴት እንደተቀነጃጀ፣ እግዚአብሔር ጻድቅ ነው። እንዴት ነገራቸው ሁሉ እንደተቀነጃጀባቸው ማለት ነው። እና እዚህ እየመጣችሁ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው አትበሉ። አንድ ሰው ክቡር ነው። ኢየሱስ የሞተለት ሰው ነው። ያን ሰው አገለግላለሁ። ኢየሱስ ጌታ ነው። በማንም ወሬ ትጥቄ አይፈታም። አንድ ሰው አገለግላለሁ ብሏል ኤርሚያስ በሏቸው። በእውቀቴ አይደለም፣ በጥበቤ አይደለም፣ በችሎታ አይደለም፣ በንግግር ችሎታ አይደለም። ከኔ የተሻለ የንግግር ችሎታ አላቸው። መንፈስ ቅዱስ ግን ከማን ጋር እንዳለ ግን ጻድቅ አምላክ እግዚአብሔር ራሱ ይመሰክራል። ምቀኞች የክርስቶስን ወንጌል አያስቆሙትም። እና እንዲህ አይነት ተንኮል፣ እንዲህ አይነት ሸር ይደረጋል። ወንድሞች እናቶች፣ ሪፖርት እያደረጉብኝ ነው። አብሯቸው መካከላቸው የነበረ group ውስጥ የወንጌል አማኝ የሆነ ወንድም በጠራው ስሙን የምታውቁት እሱ ነው። ከመካከላቸው ወጥቶ የነገረኝ እንዲህ አይነት ግፍና አመፃማ እንደዚህ አይነት ነገርማ አልተባበርም። ኤርሚያስ ምንም ቢያጠፋ እንኳን አጠፋ የተባለው ነገር ቢኖር የሚሰራው የጌታን ወንጌል እንደሆነ አውቃለሁ፣ በፍጹም አልተባበርም ብሎ ከመካከላቸው ወጣ። ስሜን እንዳትጠቅስ ብሎ ሴት ነች ወንድ ነች ብዬ አላልኩም። አሁን ሰው ነው ያልኩት።
ብዙ ሰዎች የሚመለከቱት ወንጌል እየሰበከ እንደሆነ ከተሰማቸው ይኸው ሙቤን ስንት ሰው እየተመለከተው እንደሆነ ይመልከቱ።
2400።
ስለዚህ ከነሱ የተሻለ ሰው እየሰማው ነው፣ እያየው ነው ማለት ነው ይህንን ወንድም። ስለዚህ ከነሱ የተሻለ ወንጌል እየሰራ ነው ማለት ነው ይሄ ወንድም። እና ወንጌል ለመስራት መለኪያው የሰዎች ቁጥር ብዛት አይደለም።
Thank you.
ወንጌል ለመስራት መለኪያው ስንት ሰዎች ዳኑ ነው። እሱን ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ይቁጠረው።
ሁሉም እዚህ ሚዲያ ላይ እግዚአብሔር አምላክ በውስጡ ያስቀመጠው የተለየ ጸጋ አለ አይደል? ሁላችንም ውስጥ እግዚአብሔር ያስቀመጠው አገልግሎት ሲመጣ እኛ ላይ ምን ያህል አቅም እንደፈጠረ፣ ምን ያህል መበረታታት እንደፈጠረ ሁላችንም የምናውቀው ነው። እግዚአብሔር በዛች አንድ ዓመት ከምናምን ውስጥ የሚገርም የሚገርም ስራ ለትውልዱ እግዚአብሔር ሰርቷል። በእኛ በደካሞች አልፎ ክብር ለጌታ ይሁን።
የተረሳ ቤት ማሞቅ ነው የሚሆነው። እንደ ተረሳ እንዲቀር ካሁን በኋላ ማንም አይሄድ ወደዛ።
ግድ ነው፣ አስፈላጊ።
የተረሳ ቤት ነበርኩ፣ 200 መቶ ምናምን ሰው ነበር። አሁን ጭራሽ እኛ ምንገባ አይነት ከሆነ እየሄድን ጭራሽ ማሞቅ ነው የሚሆነው።
Look፣ ከወንጌል አማኞች በቴሌግራም group ላይ እኔ ጋር ጌታ ይባርክ ወንድምነት ሲባባሉ ሁሉ የነበሩት ሁሉ ጭምር ሳይቀር እህቶችም ወንድሞችም የወንጌል አማኞች ተደራጅተው ከእነሱ ውስጥ አብረው ናግባ ብለው አስገብተውት ምክራቸውን ሰምቶ መጥቶ በቅንነት እኔ ከዚህ በኋላ ከእነሱ ጋር left ብዬ ወጥቻለሁኝ፣ ስሜን እንዳጠራ ልንገርህ ብሏል። እና የኤርሚያስ ስም በከፍተኛ ደረጃ አጠልሽተን የሚሰማው የወንጌል አማኝ የሚሆን ሌሎቹ እሱ ቤት ላይ ገብተው ሰው እንዳይሰሙት እሱ ቪዲዮ በለጠፈበት ግቡና ሲለጥፍ ስደቡት፣ የስድብ ቃል የሚያበሻቅጥ ቃል ምናምን ነገር አድርጉ፣ ጻፉ ብለው የመከሩ የአብርሃም አምላክ ምስክር ነው። የወንጌል አማኞች ናቸው። በጣም የማከብረው በጣም የምወደው ሰው ነው የነገረኝ። ሴት ወንድ ብዬ አልነግራችሁም። እና የእነዚህኞቹ ደግሞ ቅድም የመጡት ዲያቆን ናትናኤል ከወጣ በኋላ እዛ ቤት ከፍተው የሚሉትን ስሙና ጨርሳለን ማለት ነው።
በቃ ከአሁን በኋላ እዛ ለመግባት ነው። ምንድን ነው የተረሳ ቤት ማሞቅ ነው የሚሆነው። እንደ ተረሳ እንዲቀር ከአሁን በኋላ ማንም አይሄድ ወደዛ።
ግድ ነው፣ አስፈላጊ።
የተረሳ ቤት ነበርኩ፣ 200 መቶ ምናምን ሰው ነበር። አሁን ጭራሽ እኛ ምንገባ አይነት ከሆነ እየሄድን ጭራሽ ማሞቅ ነው የሚሆነው።
አዎ፣ ያው ናቲ በሰዓቱ ያደረገው ነገር አደረገ፣ ግን መጽሐፍ ቅዱሳዊ መልስ የለው። የሆነው ነገር ሆኗል፣ መመለስ አንችልም። ሆኗል ግን
በቃ መመለስ አንችልም። የተጠየቁትን ጥያቄ የቅድሟ ማለት ነው።
የቅድሙ ማለት ነው። ሴቶች ዝም በይ ብሏት ሲል እህታችንን እንግዲያው ዝም በይ መባል ካለበት በቅዱስ ጳውሎስ መልእክት መሰረት እህታችንን ወጊን ሳይሆን ዝም በይ ማለት ካለበት ከታምረ ማርያም እስቲ እነዚህን ሁለት ሴቶችን ዝም በሉ ባላቸው ብዬ ዲያቆኑን ስነግረው አሁን ቪዲዮ እዚህ አለ እና እዛ ተሰባስበው አንደኛ ምንድን ነበር የተባለው ወንድሞችና እህቶች መመለስ ሲያቅታቸው በእያንዳንዱ የኦርቶዶክሳውያን page ላይ ገብተው ቀሲስ ዲበኩሉ ነው እና ሌላኛው አንድ ማናቸው ቀሲስ አሉ። እነሱ ናቸው በየቤቱ ገብተው አውግዙ ብለዋቸው በእያንዳንዱ ሰው ቤት የኦርቶዶክሳውያን page ላይ ገብተው አወገዙ። ኤርሚያስ ቤት እንዳትገቡ ተብሎ ማለት ነው። እንዳትገቡ በወላዲት አምላክ እያሉ የሀገሩን ሁሉ የሚፈሯቸውን ታቦታት ሁሉ እየጠሩ ገዘቷቸው። ግን ብዙዎቹ እንደዛም ተገዝተው መጥተው guest አይገቡም እንጂ በሌላ account ገብተው ይሰማሉ። መጥተው ማለት ነው። የእነሱ ብቻ ሳይሆን ዛሬ ጠዋት የሰማሁት ነው በጣም የገረመኝ። እና በዚህ ምክንያት አዝነህ ነው ወይ ብላችሁ ካላችሁኝ አላዘንኩም። ቅዱስ እግዚአብሔር ምስክር ነው። ግን እንደተደራጁ ባለፈው የነገርኩት አሁን በውስጥ መስመር ልክ እነዚሁም በ200 እና በ300 ሰው ምናምን ነገር ቀርቷል። 300 ሰው እኮ ክቡር እኮ ክርስቶስ ደሙን እኮ ያፈሰለ ሰው ነው እ 300 ሰው እኮ በዚህ ዘመን እኮ አንድ የ church ሰው ነው እኮ። አንድ ሰው አገለግላሉ ወንድሞች እናቶች፣ አንድ ሰው ኢየሱስ አንድ ሰው ስላገለገለ እና አሁን ምንድነው የሚፈልጉት እነሱ ይሄንን አርቲ ቡርቲ እያወሩ የህዝብ ቁጥር ከፍ ያለ የህዝብ ቁጥር ስለጠሩ ሰው የሰማቸው ስለመሰላቸው እና ኤርሚያስ ደግሞ የሚሰማው አጣ ምናምን ነገር ብለው የሚሰማ ካጡ እስቲ እነሱ ማደራጀቱን ይተዉት፣ አትግቡ እያሉ በውስጥ ቅስቀሳ እስቲ አያድርጉ። በቴሌግራም ከኦርቶዶክሳውያን ጋር ተሰባጥረውም እነሱም እዚህ ያው እንደሚሉት አይነት እንዴት እንደተገጣጠመልኝ ጌታ እግዚአብሔር ምስክር ነው አልኳቸው ወንድሞቼ። በጠዋት ስልኬን አንስቶ ሲደውልልኝ በጣም ገረመኝና አሁን እዚህ እየመጣችሁ በሌላም ቀን እየመጣችሁ 200 ሰው፣ 100 ሰው፣ 50 ሰው፣ አንድ ሰው ቢቀር ኤርሚያስን አንድ ሰው ቢሰማኝ አንድ ሰው ቢቀር እሰብካለሁ፣ አገለግላለሁ። ወንጌል አይቆምም። ኢየሱስ ጌታ ነው። በቅንነት የማገለግለው ጌታ እግዚአብሔር መንፈስ ቅዱስ ከኔ ጋር ስላለ ነው በዚህ 10 ዓመት ውስጥ የቀጠልኩት። ምን አሉ? ከዛ ደግሞ እነዛኞቹ ማለት ነው በባለፈው ሰው አልሰማ ብሎ ሲለው የማይመለከተውን ስለ እስራኤል ሄዶ ሰዎች እንዲሰሙት ብሎ እስራኤልን እኔ በግብዝነት አታዋሩኝ እሺ። እስራኤልን ከኢትዮጵያውያን የወንጌል አማኞች እስራኤላውያንን ወንጌል እንደኔ የሰበካቸው የለም። አታዋሩኝ ግን ከተባለ ማለት ነው። አይሁድ አንድ ጥያቄ ቢጠይቅህ ሁለት ብለህ ልትመልስ የማትችል ሁሉ ማለት ነው። እና በጣም ሄዶ ደግሞ እዛ እስራኤላውያኑ ጋር ሄዶ ደግሞ በዛ በኩል ደግሞ ተሰሚነቱ ምናምን ነገር brother፣ የተሰጠኝ የወንጌል አገልግሎት ነው። የተሰጠኝ የወንጌል አገልግሎት ነው። አይሁዳውያን ዛሬ ነው እንዲህ ማገልገል የጀመርኩት እኔ። የወንጌል ተቃዋሚ የሆናችሁ የወንጌላውያን አማኞች አታስቆሙኝም። ተደራጁ። በ10 በ15 account ክፈቱ። ቴሌግራም ሪፖርትም የሚያስደርጉብኝ እነሱ ናቸው። Shadow ban ማለት ነው። ራሱ ይሄ ሰው ነው የነገረኝ። Shadow ban በማድረግ shadow ban ውስጥ በማስገባት ሰው ሄዶ እንዳያየው ትዝ ይላችኋል። አንዱ ስንት ሺህ copy link አስደርጎም ሰው የሚያየው የለም ብሎ ደግሞ የተናገረው ቪዲዮ የለቀቀው ማለት እንዴት እንደተቀነጃጀ እግዚአብሔር ጻድቅ ነው። እንዴት ነገራቸው ሁሉ እንደተቀነጃጀባቸው ማለት ነው። እና እዚህ እየመጣችሁ አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው አትበሉ። አንድ ሰው ክቡር ነው። ኢየሱስ የሞተለት ሰው ነው። ያን ሰው አገለግላለሁ። ኢየሱስ ጌታ ነው። በማንም ወሬ ትጥቄ አይፈታም። አንድ ሰው አገለግላለሁ ብሏል ኤርሚያስ በሏቸው። እስቲ ስለ ወንጌል እነሱ ወንጌልን ብቻ ይዞ ቤት ይክፈት፣ እኔ ወንጌልን ብቻ ይዤ ቤት ልክፈት። በእውቀቴ አይደለም፣ በጥበቤ አይደለም፣ በችሎታ አይደለም፣ በንግግር ችሎታ አይደለም። ከኔ የተሻለ የንግግር ችሎታ አላቸው። መንፈስ ቅዱስ ግን ከማን ጋር እንዳለ ግን ጻድቅ አምላክ እግዚአብሔር ራሱ ይመሰክራል። ምቀኞች የክርስቶስን ወንጌል አያስቆሙትም። እና እንዲህ አይነት ተንኮል እንዲህ አይነት ሸር ይደረጋል ወንድሞች እናቶች።
እናንተ እዚህ copy link share ስታደርጉልኝ የወንጌል አማኞች ቴሌግራም ላይ ተደራጅተው ሪፖርት እያደረጉብኝ ነው። አብሯቸው መካከላቸው የነበረ group ውስጥ የወንጌል አማኝ የሆነ ወንድም በጠራው ስሙን የምታውቁት እሱ ነው። ከመካከላቸው ወጥቶ የነገረኝ እንዲህ አይነት ግፍና አመፃማ እንደዚህ አይነት ነገርማ አልተባበርም። ኤርሚያስ ምንም ቢያጠፋ እንኳን አጠፋ የተባለው ነገር ቢኖር የሚሰራው የጌታን ወንጌል እንደሆነ አውቃለሁ፣ በፍጹም አልተባበርም ብሎ ከመካከላቸው ወጣ። ስሜን እንዳትጠቅስ ብሎ ሴት ነች ወንድ ነች ብዬ አላልኩም። አሁን ሰው ነው ያልኩት። እንዲህ አይነት ግፍ ይደረጋል። የነዛው group ኦች ደግሞ መጥተው በ200 ሰው ቀረ ምናምን ነገር ይላል። በአንድ ሰው ልቅር ክቡር ነው። ያን አንድ ሰው ለክርስቶስ መምጣት የተዘጋጀ እንዲሆን ጌታ በሌላ ባስቀመጠው ጸጋ ከሰበኩት ትልቅ ስራ ነው። እግዚአብሔር ይባረክ። ተባረኩ። ጸጋ ይብዛላችሁ። ይሄ ልንገር ብዬ ነው። እንዴት እንደተቀነጃጀ እንዴት እንደተገናኘ እኔ አይደለም ያቀነጃጀት፣ እንዴት እንደተሰካካ በጣም ነው የገረመኝ። ኦርቶዶክሳውያን ቅድም እንዳሉት ማለት ነው እዛ ቤት አትግቡ በግዝት አስፈራርተው ኤርሚያስ ቤት አትግቡ ብለው ካህናቱን ጠርተው ካስወገዙ በኋላ እዛ ቤት አትግቡ ምናምን ነገር ብለው ያሏትን ችን ቪዲዮ ብቻ ልጨርሳትና ከዛ ወገኖች ተናገሩና እንጨርስ። ጌታ እግዚአብሔር ይባርክ።
በቃ ከአሁን በኋላ እዛ ለመግባት ነው። ምንድን ነው የተረሳ ቤት ማሞቅ ነው የሚሆነው። እንደተረሳ እንዲቀር ከአሁን በኋላ ማንም አይሄድ ወደዛ።
ግድ ነው አስፈላጊ
የተረሳ ቤት ነበርኩ 200 መቶ ምናምን ሰው ነበር። አሁን ጭራሽ እኛ ምንገባ አይነት ከሆነ እየሄድን ጭራሽ ማሞቅ ነው የሚሆነው።
አዎ ያው ናቲ በሰዓቱ ያደረገው ነገር አደረገ። ግን መጽሐፍ ቅዱሳዊ መልስ የለው። የሆነው ነገር ሆኗል፣ መመለስ አንችልም። ሆኗል። ግን እውነት ሴት ልጅ በማህበር መካከል አትስበክ የሚለውን ትምህርት ወይ በእናጣፋለን ወይ ልክ እንደ አልሸባብ አንተም እንደዚህ አድርገሃልና እኔም እንደዚህ አደርጋለሁ የሚል ከሆነ ነው እንጂ ከዛ ውጪ ምንም አይነት ትምህርት እንደሌለው እያሳየውና ቃለ ሕይወት ያሰማል። ዲያቆን ናቲ ወደ ተምዬ ሀሳብ ነበረ፣ ይቅርታ።
እንዴት አደራችሁ? ሰላም ልበላችሁ እስቲ ሁላችሁ። ይሰማል ድምፄ አሁን?
Okay፣ እንደዚህ እንደዚህ እያሉ
ሰላም ብያለሁ። የአምላካችን ስም የተመሰገነ ይሁን። ያው እንዳየነው እንግዲህ በጣም by the way ደስ የሚል ነገር ምንድን ነው ያየነው? እኛ ክርስቲያኖች መጽሐፍ ቅዱስን ነው መሰረት የምናደርገው ለምንወያይበት ወይም ደግሞ ለምናነሳው ጥቅስ መጽሐፍ ቅዱስን ነው የምናነሳው። ሐዋርያው ቅዱስ ጳውሎስ እንዳስተማረን ነው የምንንቀሳቀሰው ማለት ነው።
Okay፣ በአጭሩ ጊዜያችሁን አላደክማችሁ። እዚህ ጋር ተልከው ተቀርተው የተላኩልኝ አሉ። ግን ምን ያህል እንደተገጣጠመ በቃ በቅንነት ሂዱ ወንድሞቼ እናቶቼ። እሺ፣ ክፋትን ከበስተኋላ ይሸርቡ ይዶልቱ፣ ምንም ይበሉ ምንም ይበሉ፣ የጌታ መንፈስ ከኔ ጋር እንዳለ ብቻ ይሄንን ጌታዬ ሆይ ብየዋለሁ። በባለፈው ግርግር ውስጥ አሳዝኛለሁ አባ፣ መኖርህን እንደ ጌዲዮን የሆነ ምልክት ሰጥተህ አሳየኝ ብየው በዛችው ሌሊት ጌታ እግዚአብሔር ምስክር ነው። በዛው ሌሊት ጌታዬ አብሮ እንዳለ ምልክቱን አሳይቶኛል። አደል? ዘማርያም ዘለቀ ነው የተቆጣቸው። አዎ እንዴ በሙሉ በቄስና በዲያቆን ጠርተው ማለት ነው። አትግቡ ኤርሚያስ ቤት እያሉ ግን መጥተው guest ላይ አይገቡም። እታች ግን መጥተው ግን ይሰማሉ በሙሉ መምህራኑ እያየናቸው አንዳንዶቹ እነ ድልበድል እነ ልደተ ቃል በሙሉ መጥተው ይሰማሉ ከታች፣ ሌሎቹም በሌላ account ማለት ነው። ግን ገብተው አያወሩ ገብተው አያወሩ። እኔ ገብተው እንዲያወሩ አይደለም። ከዚህ በኋላ እንደውም ኦርቶዶክሳውያንን guest ላይ እንደዚህ አላስገባም ብዙ ዝም ብዬ ስራዬን እጠበጥባለሁ። እንደ እግዚአብሔር ቃል መጽሐፍ ቅዱሴን ይዤ የእነሱ መጽሐፍት እያነበብኩ እያሰጣው ለህዝብ ማሳየት record ይደረጋል፣ ዩቲዩብ ላይ ይቀመጣል። በቃ በጣም የሚገርመው ግን ወንድሞቼ እናቶቼ፣ በጣም የሚገርመው ግን እኔ ዛሬ እዚህ ውስጥ እንኳን ያላችሁ ጌታ ይባርክ ብላችሁ የምትሉኝ ሰዎች ነገ ተገልብጣችሁ ለዚህ ለወንጌል አገልግሎት ጠር ልትሆኑ ትችላላችሁ። ምናልባት በእኔ ስንፍና፣ በእኔ ባለማስተዋል ምናምን ነገር አጥፍቼ ሊሆን ይችላል። አንተ የክርስቶስ ወንጌል ላይ ትቆማለህ፣ ትውልድ እንዳይድን ትቆማለህ። ኤርሚያስ በጥፋቱ እኮ ወንድምህ ነኝ፣ መጥቼ እኮ መጥተህ እኮ ልትገስጸኝ ልትመክረኝ ትችላለህ።
ኤርሚያስን አትስማው ብሎ ብትል ኤርሚያስ ስለማ ሊናገር ነው ወጥቶ እዚህ የሚያወራው? የእውነት እንነጋገር ከተባለ የመታየት ሱስ ያለባቸው ሰዎች ካሉ እኔ ዩቲዩብን ከዛሬ 2 ዓመት በፊት ነው ጥዬ የመጣሁትኝ። ዩቲዩብን ከዛሬ 2 ዓመት በፊት ጥዬው ስመጣ የ follower ና የመታየት ችግር ካለባቸው 9 ሚሊዮን ህዝብ ነበር ያየኝ። የዩቲዩብ ብቻ ማለት ነው ያሳያል። ይሄናል view አለ ይላል። እኔ እሱ ጥማት የለብኝም። 9 አይደለም 9 ቢሊዮን የዓለም ህዝብ ለምን አያየኝም? እሱን ይቆጥራሉ። አየህ፣ እሱን ይቆጥራሉ። ብቻዬን ገብቼ እኮ ስሰብክ 2500 3000 ሰው እኮ ነበር የሚገባው ዩቲዩብ እና ፌስቡክ ላይ የነበረው። ይሄንን ይቆጥራሉ። Follower ማነው ምን ያህል ሰው አየ ምናምን ነገር ብለው። ታራላችሁ፣ ትደብናላችሁ። ከዛኛውም ሁኑ ከኛም ከወንጌላውያን አማኞች ሁኑ። መንፈስ ቅዱስ ከእናንተ ጋር ካለ ማንም አያስቆማችሁም። መንፈስ ቅዱስ ከኔ ጋር ስላለ ማንም አያስቆመኝም። በልብ ቅንነት አደርጋለሁ። ግን እንድታውቁት ብዬ ነው ወንድሞች እናቶች። እነዛው ሰዎች መጥተው በወንጌል አማኞች ሁሉ የሆኑ ከታች ቁጥር ይቆጥራሉ። 200 ሰው 300 ሰው እያሉ አይ ለእነሱ 300 ሰው ብርቃቸውም አይደለም ማለት ነው። ብርቃቸውም አይደለም ማለት ነው። ይንቃሉ ማለት ነው። አየህ ሰው ቆጥረው ይንቃሉ። አሁን ይሄን 340 ሰው አሁን ይሄ ህዝብ ነው ብሎ ማለት ነው። አዎ ክርስቶስ የሞተለት ህዝብ ነው። አገለግላለሁ። ክብር ለመድኃኔዓለም ይሁን። ኢየሱስ ጌታ ነው። ተባረኩ። ቴዳ የአንድ ቁጥር ጽፋል፣ እንጨርስ። ተባረኩ።
ትዬ እሺ።
እሺ፣ ዲቦ ቀጥይ። እሺ፣ በማሳየው ነገር ስላለ ነው።
አይ አንተ ቅደምና ኤርሚን እኔ በኋላ block ስለማደርገው አንተ ቀጥል። ቆይ አሁን።
እሺ፣ ከ block ኡ አትርፈኝ ነው የሚባለው። ማሳየውን ከማሳየቴ በፊት ኤርሚን አንድ ነገር እላለሁ። ጠፍተሃል፣ ጠፍተሃል። መጥፋትህ ሰዎች እንዳይመጡ እንደ አንድ የእንቅፋት ጠጠር ነው ብዬ እኔ አምናለሁ። ምክንያቱም የ platform ኡ ዳኒ ከኔ የተሻለ ስለሚያውቀው ይረዳኛል። More ከ system ኡ በጠፋን ቁጥር system ኡ እኛን እየረሳ ይመጣል አይደለ? ዳኒ ታግዘኛለህ ማለት እንዴት እንደሚነገር ስለጠፋኝ ነው። እና የአንተ ቶሎ ቶሎ አለመግባት ቲክቶክ ቶሎ ቶሎ አንተን ወደ ሰው እንዳትደርስ ያደርጋል እና ጠፍተሃል። አንተ ብቻ ሳትሆን ወይ እንደውም ብሩኬንም ዳኒንም ስወቅስ ነበረ። ጠፍታችኋል። ሁላችሁ ቤት የምትከፍቱ ቤት መክፈት የምትችሉ ሰዎች ጠፍታችኋል። በዛ ምክንያት እንትኑ ረስቷችኋል platform ኡ እና ይሄ አንዱ ነው ብዬ እላለሁ። ሌላኛው ደግሞ ምንድነው ብዙ ቁጥር በመስማት ብዙ ቁጥር በመገኘት የእግዚአብሔርን ቃል እንደሰራን የሚመስለን ከሆነ እስኪ ይህን ሰውዬ ነገር ማን ነው? አንድ ሰው mic ከፍቶ የሚነግረኝ ማን ነው?
I think ሙአባ ነው ማንም ይባላል።
ሙባረክ ነው።
ሙባረክ ነው ሙአባ ነው።
ሙቤ ሙቤ።
ሙቤ ሙቤ ቲዩብ።
ሙቤ።
ኧረ ኤርሚ ሙሀባ።
ሙስሊም ነው አይደለ?
ቴዲ ሰምተሃል?
ሙስሊም ነው አይደለ?
ኤርሚ ምን እንዳለ?
ሙስሊም።
ሙሀባ።
ሙሀባ ሙስሊም ነው። ለምንድን ነው ይህንን ሙስሊም ያመጣሁትኝ? አንድ ሰው በጣም ብዙ ሰዎች የሚመለከቱት ወንጌል እየሰበከ እንደሆነ ከተሰማቸው ይኸው ሙቤን ስንት ሰው እየተመለከተው እንደሆነ ይመልከቱ።
2400።
2400።
ስለዚህ ከነሱ የተሻለ ሰው እየሰማው ነው፣ እያየው ነው ማለት ነው ይህንን ወንድም። ስለዚህ ከነሱ የተሻለ ወንጌል እየሰራ ነው ማለት ነው ይሄ ወንድም። እና ወንጌል ለመስራት መለኪያው የሰዎች ቁጥር ብዛት አይደለም።
Thank you.
ወንጌል ለመስራት መለኪያው ስንት ሰዎች ዳኑ ነው። እሱን ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ይቁጠረው። እሱን ደግሞ ባለቤቱ ይቁጠረው። እኛ ቆጣሪዎች አይደለንም። ግን አንድ ነገር እናውቃለን። በየጊዜው ጌታ ኢየሱስ የዘራነውን እያሳጨደን በምስጋና አፋችንን እያስከደንን ነው። ባለፈውም እዚሁ ቤት ብያለሁ። ምንድን ነው ያልኩት? ባለፈው እዚሁ ቤት እኛ ወንጌል ሰባኪዎች ነን፣ ክርስቲያኖች ነን። እኛ ኦርቶዶክሶች አይደለንም። በቲፎዞ የምንሮጥ ኦርቶዶክሶች አይደለንም። እኛ የወንጌል ሰራተኞች ስለሆንን ስራችን ምንድን ነው? ወንጌል መስራት ነው። ወንጌል መስራት ነው።
34 ሺህ አይቻለው ሙዚቃ ቤት እያለ ነው ከታች ዶክተር። እና የምንሰራው ስራ ምን ያክል ፍሬ ያፈራልን፣ ምን ያክል ወደ ጎተራው ሰዎችን አስገባልን፣ ምን ያክል ለጌታ ኢየሱስ ክብር አበቃልን የሚለው ነው እንጂ የሚያሳዝነን ዛሬ ስንት ሰው አለ? 349 ሰው፣ እግዚአብሔር ይመስገን ዛሬ ሳይ ብዙ ነው። ነገ ስንት ሰው አለ? ውይ ይህች ነች፣ የዛሬ ደግሞ ትንሽ ነች የምንል ሰዎች አይደለንም። ሂሳባችንን የምናወራረደው ስንት ሰው ለጌታ ኢየሱስ አበቃን በሚል ነው። እሱን ደግሞ በማድረግ እንተጋለን። እሱን ደግሞ በማድረግ እንተጋለን። መጽሐፉ ምንድን ነው የሚለን? ባለፈው ያወራሁት ነው ዛሬ የማወራው። አንድ ሰው ወደ ኢየሱስ በማምጣት በዚህ በምድር በእኛ ዘንድ አይደለም በሰማይ ታላቅ ደስታ አለ ይላል ጌታ ኢየሱስ ይላል መጽሐፉ። በቃ ደስታችን ስለዛ አንድ ሰው ስለ መዳን እንጂ ስንት ሰው ሰማን ስንት ሰው ጎደለብን የሚል አይደለም። ስለዚህ መለኪያችሁን የሰው ቁጥር ልኬት የምታደርጉ ከሆነ ሙስሊሙ በልጧችኋል። ቤተሰቦቼ፣ እስልምና ላይ እየሰራ ያለው ሰውዬ በልጧችኋል፣ ቦንሷችኋል። ስለዚህ መለኪያችሁን ስንት ሰው ወደ እናንተ ትምህርት አመጣችሁ በሚለው ለኩት እና ምንድነው ከታች አገልጋይ እንዳለችው በጭብጨባ አትመኑ፣ በቲፎዞ አትመኑ፣ አትመኑ። ቲፎዞ ባስከተለ አይደለም ለኢየሱስ ክብር ባበቃ ነውና እሱ ላይ ትኩረት አድርጉ። እና እዚህ ያላችሁ ወንድሞቼንም የምገስጸው ምንድን ነው፣ ጠፍታችኋል ከ platform ኡ አትጥፉ፣ ቤታችሁን ክፈቱ፣ ቤታችሁን ክፈቱ። በቻላችሁ ጊዜ ቤታችሁን ክፈቱ፣ አትጥፉ ከ platform ኡ ለማለት ነው። ይኸው ዜዶም ይታየኛል። ዜዶም ራሱ almost የለም። እሱ እንኳን አሁን መልካም ወጣት የሚል እንደው ሰበብ አለው። ቢሆንም ግን please አትጥፉ። በቃ ቤታችሁን እየከፈታችሁ አስተምሩን፣ መልእክት አስተላልፉ። በዛ መንገድ የበለጠ platform ኡ ላይ ተገኙበት ለማለት ነው። በጣም ከአክብሮት ጋር ነው። ጌታ ኢየሱስ ይባርካችሁ።
ጸጋ ይብዛልህ ቴዲዬ፣ ዘመንህ ይባረክ። ጥቂት ነገር ማለት እፈልጋለሁ። በእርግጥ ያው ከኤርሚ ጋር በውስጥ ብጣላ ይሻለኛል። በውስጥ የሆነ ድብድብ በደንብ የልባችሁን ተናግራችሁ ስለምትደባደቡ ማለት ነው። እና የዛሬ 8 ዓመት or 9 ዓመት አካባቢ ፌስቡክ ላይ live ገብቶ ሲያገለግል 35 ቁጥር ነበርን። 35 ሰው ብሉይ ኪዳንን በደንብ አድርጎ ሲያስተምር፣ ስለ ቃል ኪዳኑ ታቦት ሲያስተምር ፌስቡክ ላይ በጣም ብዙ ሰባኪያን አሉ፣ by the way ብዙ የሚያስተምሩ አሉ። ግን ትልቅ ቁጥር ሆነን የምንማረው ኤርሚ ጋር ነበረ። ከፍ ሲል 50 ሰው፣ ከፍ ሲል ከዛ በላይ፣ ከፍ ሲል በጣም ብዙ ሰው እየሆንን መጣን። የኤርሚ ነገር ተለውጦ ነው ወይ እንደዛ የሆነው ብላችሁ ስትሉ አይደለም። በቃ እግዚአብሔር ሞገስ ስለሆነው ሊሰማው ያለው ትውልድ ስላለ እየሰማው መጣ። ብዙዎች ጌታን ያገኙ ነበረ። እስከ ድካሙ፣ እስከ ስህተቱ፣ እስከ ብዙ ነገሩ ብዙዎች ጌታን እያገኙ መጡ። ከዛ የደህንነት ትምህርት እነ ፓስተር ታሪኩ ያስተምሩ ነበር። በጣም ብዙ group ላይ መዘርዘር አያስፈልግም ብዙ ነገር። እና ዛሬ ላይ ደግሞ 300፣ 400 እስከ 1000 ሰው ገብቶ ይማራል አሁን ኤርሚ ጋር። ለእኔ ያ የፌስቡኩ ኤርሚና አሁን ቲክቶክ ላይ 1000 ሰው ስለሰማው ኤርሚ አይለወጥም። By the way እንደዛ የምታስቡ ሰዎች ተሳስታችኋል። በሰው ብዛት አይደለም እግዚአብሔር የሚገኘው። በሰው ብዛት አይደለም እግዚአብሔር የሚሰራው። እግዚአብሔር በስሙ ለተሰበሰቡ ከሁለት በላይ ላሉቱ የእግዚአብሔር መገኘት አለ። እግዚአብሔር ስለ አንድ ሰው ግድ ይለዋል። እና የሰው ብዛት የሚያሳስባችሁ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ 12 ደቀ መዛሙርቶች ነበሩ ሲያስተምራቸው የነበረው። ዋና ዓላማው የእሱን ሀሳብና ፍቃድ ለነሱ አስተምሮ ጥሎ ሲሄድ እነዛ የሚያስከትሉትን ትውልድ ነው የእግዚአብሔር ትልቁ ሀሳብ እንጂ የሰው ብዛት አልነበረም። የሰው ብዛትማ ቢሆን በጌታችን በኢየሱስ ክርስቶስ ዙሪያ በጣም እልፍ አላፋት ሰዎች ነበሩ አልነበሩም ብለን ስንል ነበሩ። አሁንስ ብዙ ሰዎች ሊሰሙ የተገባቸው ብቻ መጥተው ይሰማሉ። የሰውን ብዛት እግዚአብሔር አይመለከትም። ልብን ነው እግዚአብሔር የሚመለከተው። እግዚአብሔር ከልብ ጋር የሚሰራ አምላክ ነው አምላክ ነው። አንዳንዴ አብረናቸው የምናገለግላቸው ሰዎች motive ኣቸው ምንድን ነው የሚለውን ነገር ካለማወቅ የተነሳ በብዙ ነገር እየሳትን ብዙ ነገር እያጠፋን እንመጣለን። እግዚአብሔር ያው በማደግ ሂደት ውስጥ ስለምንሄድ እያደግን ስንሄድ መለየት ካለብን እየተለየን ልባቸው ትውልድን ለማገልገል ከሆነ ሰው ጋራ ቀኝ እጃችንን ሰጥተን አብረን እያገለገልን እንሄዳለን። ምን ልላችሁ ፈልጌ ነው፣ የእግዚአብሔር መገኘት ያለው በሰው ብዛት አይደለም።
በተሰጠ ልብ ማንነት ነው። ልባችሁ ለእግዚአብሔር የተሰጠ ከሆነ እግዚአብሔር ሰውን አሳልፎ ይሰጣቸዋል። ለእርሱ ያላቸውን ደግሞ ያመጣል። በአንድም በሌላም እንዲሰሙ ያደርጋቸዋል ማለት ነው እና የሰው ብዛት አይደለም ወንጌልን እንድንናገር የሚያደርገን። ጌታ ኢየሱስ ክርስቶስ ስለ አንድ ሰው ግድ ይለዋል። So ኤርሚ ሶስት ሰው ስላለ በቃ ትቼ ሊሄድ ነው ብሎ ቢል ቁጭ ብለህ አስተምር ነው የምንለው። ምክንያቱም እንትኑ መሆን ያለበት ከሰው ብዛት ጋር ስላልሆነ ብቻ እግዚአብሔር ከኛ ጋር ይሁን እንጂ፣ ብቻ የእግዚአብሔርን የልብ ሀሳብና ፍቃድ እናገልግል እንጂ፣ ብቻ እግዚአብሔርን ደስ እናሰኝ እንጂ ሁለት ሰው እንኳን ቢሆን እነዛን ሰዎች የማስተማር ግዴታ አለብን። ለሰው ብዛት ብለን የምናገለግለው፣ ለሰው ብዛት ብለን የምንለውጠው ወንጌል የለም። ይህንን ወንጌል አናውቀውም እና እንደዚህም ላሉ ሰዎች ደግሞ መልስ መስጠት፣ ጊዜ ምንትን ማለት ጊዜን ማባከንና ልናገለግል የተገባውን ርዕስ ሳናገለግል እናልፋለን ብዬ ነው ማልፈው። ቀደም ቴዳ እንዳለው ጊዜያችን ይበላብናል። ሌላው ደግሞ ማገልገል የነበረብንን ርዕስ ሳናገለግል እናልፋለን ማለት ነውና ለእንደዚህ አይነት እንቶ ፈንቶ ነገር ምላሽ እየሰጠን የምናልፍ አይደለንም። በቃ ልብህን የሚያውቁ ሰዎች አብረው ያገለግላሉ። አብሮ ማገልገል ነው። ምንድን ነው ፍላጎታችሁ? እናንተ ከኤርሚ ጋር አብራችሁ ስታገለግሉ ፍላጎታችሁ ምንድን ነው? በኤርሚ page መተዋወቅ ነው? Gift መሰብሰብ? እግዚአብሔር አምላክ ይስጣችሁ። ሰው እግዚአብሔር በጣም ሲባርክ የሚባርከው በሰው ነው ብዬ ነው እኔ የማምነው። እሺ፣ እግዚአብሔር በጣም ሲባርክ እውነተኛ የሆነን ሰው ነው የሚሰጣችሁ። በውስጣችሁ ያለውን ሸክም አብሮ የሚሸከም፣ አብሮ የሚያገለግል፣ አብሮ የሚቃትት፣ አብሮ ለወንጌል ስርጭት የሚሄድ፣ አብሮ የሚጽፍ፣ አብሮ የሚያጽናናን ሰው ነው እግዚአብሔር የሚሰጣችሁና በእውነተኛ ሰው እግዚአብሔር ይባርካችሁ። በቃ ማለት በልቡ ላይ የሚነደው ትውልድን የማዳንን ታውቃላችሁ። ሸክም by the way እኔ ሸክም ነው ብዬ ነው የማምነው። አገልግሎት ሸክም ነው። እሺ፣ የወንጌል ስራ ሸክም ነው። ሸክም የሌለበት ሰው ደግሞ ትውልድ ቢድን ባይድን፣ መጽሐፍ ቢጻፍ ባይጻፍ፣ ለእግዚአብሔር ቢዘመር ባይዘመር በቃ የራሱ ጉዳይ የሚል ሰው ሊኖር ይችላል። በልባችሁ ግን የሚነድባችሁ ሰዎች በቅንነት አገልግሉ፣ አትያዙ። በሰው ስንፍና ንግግር እንዳትያዙ በጌታ ፍቅር እነግራችኋለሁ። ከሁላችሁም አንሳለሁ፣ ያውቃለሁ። በእድሜ ማንሳችኋለሁ፣ በእውቀትም የማንሳችሁ ነኝ። ግን ኢየሱስ ክርስቶስ እንደገባኝ የእግዚአብሔር ደቀ መዝሙር እንደመሆኔ የተረዳሁት ይህንን ነው። በአንድ ልብና በአንድ ሀሳብ ካልሆነ በቀር ወንጌልን አብሮ ማገልገል ወገኖች ሆይ የማይቻል ነው። ለምን? እያንዳንዱ ሰው የልቡ መሻት ሌላ ስለሆነና እግዚአብሔር ከእንደዚህ አይነት ሰዎች ይጠብቀን። ኢየሱስ እስኪመጣ ወይ እኛ እስክንሄድ ድረስ ከቅን ሰዎች ጋር በውስጣችን ያለውን የነደደውን ይህ የወንጌል እሳት ተናግረን መስክረን የምናልፍ እግዚአብሔር አምላክ ያድርገን። በቃ ጌታ ኢየሱስ ይባርካችሁ። ተባረኩልኝ። ኤርሚዬ ብዙ ስላልኩ በጣም ይቅርታ።
Thank you እህቴ ዲቦ፣ ተባረኪ። እግዚአብሔር ዘመናችሁን ይባርክ። እሺ፣ አጠር አጠር አድርጋችሁ የምታወሩ ከሆነ እድል ልስጣችሁ። ተባረኩ።
ከመውደቅ በፊት ወንድምነት
Update ላርጋችሁ ዳንዬ።
እሺ ቴዳይ።
የ282 መጽሐፍት ተሸፍኗል።
እግዚአብሔር ይመስገን።
ገና አልገባም።
282 መጽሐፍት።
የሚበዛው ገና አልገባም። ቃል የተገባው ገና አልገባም። Yeah.
Thank you ወገኖች። ያው I think ያው ቃል የገቡት በአብዛኛው ከውጭ ያሉ ወገኖች እስኪገቡ ድረስ ነውና ተስፋ እናደርጋለን። ግን ያው ቢያንስ 400 ምናምን expect እናደርጋለን። እሺ፣ እግዚአብሔር ይባረክ። እስካሁንም contribute ያደረጋችሁ ወገኖች ብርክ በሉ። ጌታችን ኢየሱስ ክርስቶስ የተባረከ አምላክ ነው። ወንጌል ይቀጥላል። ምናልባት እኔ አንድ ሁለት point ኦች ላይ፣ ቢበዛ ሶስት point ኦች ላይ ማውራት ፈልጋለሁኝ እና የመጀመሪያው ሀሳብ ምንድን ነው? ሁሉም እዚህ ሚዲያ ላይ እግዚአብሔር አምላክ በውስጡ ያስቀመጠው የተለየ ጸጋ አለ አይደል? ሁላችንም ውስጥ እግዚአብሔር ያስቀመጠው አገልግሎት ሲመጣ እኛ ላይ ምን ያህል አቅም እንደፈጠረ፣ ምን ያህል መበረታታት እንደፈጠረ ሁላችንም የምናውቀው ነው። እግዚአብሔር በዛች አንድ ዓመት ከምናምን ውስጥ የሚገርም የሚገርም ስራ ለትውልዱ እግዚአብሔር ሰርቷል። በእኛ በደካሞች አልፎ ክብር ለጌታ ይሁን እና አሁን ላይ የምናየው ነገር guys የተለየ ወንድምነት፣ የተለየ ኤርሚ ምናምን አለ የምናየው። Okay፣ ከዛ ይልቅ ምንድን ነው የሚደረገው? የኤርሚን image ግን ማበላሸት ይፈለጋል።
Okay፣ የኤርሚን image ማበላሸት ይፈለጋል። ለምንድን ነው image ኡን ማበላሸት የተፈለገው? ጉዳዩ ከኤርሚ ጋር ብቻ አድርጋችሁ ካሰባችሁ ተሳስታችኋል። እዚህ ከሚያገለግሉ ወንድም እህቶች ጋር ያለውን image ማበላሸት የሚፈለገው ሰዎች ወንጌልን እንዳይሰሙ ለማድረግ ነው። ወንጌሉን ሰው እንዳይሰማ እንዳያደምጥ ለማድረግ ነው እንጂ ጉዳዩ እኔ ከኤርሚያስ ጋር የተያያዘ ብቻ አይደለም፣ እንደሱ የተያያዘ ከኤርሚ ጋር የተያያዘ ጉዳይ አይደለም። እና ያለውን አገልግሎት ለማስቆም ሲፈለግ okay በደንብ understand ያደርጉታል እነሱ ማለት ነው። እና ማስቆም የሚቻለው ኤርሚን አቁም አገልግሎት በማለት አይደለም። ሊያስቆሙት አይችሉም ኤርሚን። Okay፣ ያለው ተጽዕኖ የመጣው ተጽዕኖ ቀላል እንዳልሆነ ከኛ ይልቅ እነሱ ጠንቅቀው ያውቁታል። ከኛ ይልቅ በትክክል ያውቁታል። አገልግሎቱን ምን ያህል መሬት ላይ ትውልድ እየተናወጠ እንደሆነ፣ ምን ያህል እግዚአብሔር አምላክ በሰው ልጆች ሕይወት ውስጥ ለውጥ እያመጣ እንደሆነ በደንብ ነው የሚያውቁት። ስለዚህ ሊቆም የሚችልበት አንደኛው መንገድ እና the best option ነው guys፣ እኛኑ መስለው ነው እርስ በራስ ያሉን case ኦችን ፈጣጥረው በቃ ያለውን ነገር የኤርሚን image ሰዎች በጥሩ መልኩ እንዳይ present በሰው ፊት እንዳይደረግ ምናምን ብቻ የሚደረጉ case ኦች ይኖራሉ። እና እኔ ጉዳዩ guys የኤርሚ ጉዳይ እንዳልሆነ ግን አውቃለሁ። እዚህ የምናገለግለው ጉዳይ የሰዎች ጉዳይ አይደለም። ጉዳዩ ወንጌልን ለማስቆም የሚደረግ ጥረት ነው። ወንጌልን ለማቆም የሚደረግ ጥረት ነው እና የመጣው ተጽዕኖ ስለሚገባቸው፣ የመጣው ተጽዕኖ በደንብ understand ስላደረጉት ያንን የወንጌል ማዕበል ማስቆም የሚቻለው በእኛ መካከል ጠብን በመዝራት የአገልጋዮችን ደግሞ ስም በማበላሸት ነው የሚደረገው። እሱ ነው ሊደረግም የሚችለው እሱ ነው እና እሱን ነው እየተደረገ ያለው። So እኔ እንደ ክርስቲያን ያንን ስሜት ግን የተረዳን አይመስለኝም። አሁን የሚደረጉት ከላይ የምታያቸው እነኚህ ትግሎች ምናምን እንደው ዝም ብሎ happen ያደረጉ ነው የሚመስለን። I don't think እንደሱ አይደለም፣ እንደሱ አይደለም። በጣም በትጋት ነው የሚሰሩት። ለምን even እኛ እንኳን live ስንገባ live የምንገባባቸውን time ኦች counter ለመስራት intentionally ነው የሚገቡት። ማን ምን ያህል ሰው እንዳስተዋል አላውቅም።
አዎ አስተውለ እንትና ማን ነው ወንድምነት መዝሙረ ያሬድ ይሄን ቃል ቃል በቃል ሲናገር ነበረ እና ተራ በተራ ሆነን መዝሙረ ያሬድ እንትና ማን ልደተ ቃል እና ይሄ ማነው አትናቴዎስም የሚባለው ሶስቱ ሲያወሩ ሰምቻቸዋለሁ። የኔ አሜሪካ ሰዓት በሚመቸኝ ሰዓት እኔ ቀደም እየገባለሁ ብሎ ሁሌ እኔ በምገባበት ሰዓት እሱ ይገባል። እሱ ይገባ ነበር። አይታችሁት ከሆነ ልክ እኔ ስገባ እኔ በምገባበት ሰዓት እሱ ይገባል። ከዛ እሱ ደግሞ በሌለ ሰዓት ላይ ያ ማነው አትናቴዎስ ይገባል። እኔ ዘግቼ ስወጣ አትናቴዎስ ዘግቶ ይወጣል። የሚናገሩት ነገር የላቸውም፣ የሚሰብኩት የላቸውም። እና ቃል በቃል ሲናገር I think record የሚያደርኩት ነገር ያለ ይመስለኛል። ቪዲዮ ብዙ ቪዲዮ ስላሉኝ ፈልጌ ካገኘሁት ላሰማችሁ እችላለሁ። እና በቃ ሆን ብለው በዓላማ እነሱ በሚገቡበት ሰዓት ላይ ተራ በተራ እየተፈራረቀን እንደዚህ እነሱ በሚገቡበት ሰዓት ላይ ህዝቡ ወደዛ እንዳይሄድ እኛ እዚህ እንያዛቸው ብለው ማለት ነው። ከዛ አንዳንዴ እንደውም game ሁሉ ነው የሚጫወቱት። እና ልክ ነህ brother፣ እኔ አስፋው እያለሁ ሰምቻለሁኝ ልል ፈልጌ ነው። Thank you፣ go ahead፣ ቀጥል።
Yeah፣ እና intentionally ነው የሚሰራው። እኛ honestly እንደሱ እየሰራን አይደለም። Okay፣ እኛ ሃይማኖት አይደለም የሚያስጨንቀን፣ የሰው ነፍስ ነው የሚያስጨንቀን። የሰውን መዳን ወደ እግዚአብሔር እውነት መምጣት ነው የሚያስጨንቀን። እና አሁን ላይ የምታዩት የሚደረገው ነገር የወንጌል ጉልበት እንዲጠፋ ነው የሚደረገው። Okay፣ ለምሳሌ በደንብ እንድታዩት እንድትረዱት ኢሜጁ በደንብ እንዲኖራችሁ እውቀት የለም የሚል በጣም በተደጋጋሚ ሲነሳ ትሰማላችሁ ብዬ አስባለሁ። እነሱ ጋር በመጽሐፍ ቅዱስ የሚያወራ የለም ነው የሚሉት። ለምን የሚያወሩ ይመስላችኋል? ሰው ውስጥ እውቀት የለም የሚል ነገር ለመፍጠር ነው። Seriously መጽሐፍ ቅዱሳዊ እውቀት ነው የሌለው እኛ ጋር። መጽሐፍ ቅዱስን የማያነብ ህዝብ ነው ያለው እኛ ጋር አይደለም። ግን እቺ ንግግር ሰው ልብ ውስጥ አድራ ስትደጋገም ደግሞ እውነት ትመስላለች። የራሳቸውን ህዝብ መያዝ የሚችሉት በምንድን ነው? በእንደዚህ ነው። ይህንን የምታውቁት በደንብ የሚያስረዳው point ላሳያችሁ። ገድላትና ተአምራቱ በእውቀት አይደለ ወይ የሚመዘኑት? እውቀት አይደለ የሚፈልጉት? ምንድን ነው እያልን ያለ ነው? ገድላትና ታምራትን በመጽሐፍ ቅዱስ እውነት መዝናችሁ አሳዩን እኮ ነው የምንለው። ምን ማለት ነው? ቤተ ክርስቲያኒቷ ያልጣለቻቸውን በጉያቸው የያዟቸውን መጽሐፍቶች እስቲ በመጽሐፍ ቅዱስ እውነት መዝናችሁ አሳዩን። እውቀት አለኝ የምትሉ ከሆነ፣ እውቀት አለኝ የሚል ሰው ካለ እነኝን ትምህርቶች እስቲ በመጽሐፍ ቅዱስ እውነት መዝኖ ያሳየን ነው እያልን ያለ ነው። ምን ማለት ነው? እውቀት ካለ መዝነህ ታሳያለህ። አሁን ግን እውቀት እንደሌለ የሚታወቀው ምንድን ነው? ለዚህ የሚሆን መጽሐፍ ቅዱሳዊ ማስረጃ ምላሽ እንደሌለ የምታውቁት ለምንድን ነው? አሁን የሚደረገው ምንድን ነው? ገድላትና ታምራት የኛ ጉዳይ ብቻ እንደሆነ ለማስመሰል ነው የሚደረገው። ገድላትና ታምራትን ማውራት brothers የስንፍና ማለት የመሸነፍ ምልክት እንደሆነ ለማስመሰል እየተሞከረ ነው ያለው። Seriously እነሱን ማውራት የስንፍና ምልክት ነው። እነሱን ማውራት የሽንፈት ምልክት ነው። Okay፣ ለዚህ ነው ቤተክርስቲያናችሁ የሽንፈት ምልክት ስለሆነ ነው የምታምንበት። በጉያዋ የያዘችው በአውደ ምሕረቷ የሚነገረው የሽንፈት ምልክት ስለሆነ ነው አይደለም አይደል? የሽንፈት ምልክት የሆነን ጉዳይ ለሃይማኖታዊ ስርዓት አታውለው። ስለምታምንበት ያውም የዘላለም ሕይወት ስለምታገኝበት ነው የምታምንበት። ያ ስለምታምንበትም ነው ደግሞ ወጥተህ የምታወራው። ስለዚህ የሚደረጉት እያንዳንዳቸው አካሄዶች brothers ወንድሞች ከወንጌል አንጻር ነቅተን የምናይበት በጣም serious የሆኑ ወቅት ላይ እንዳለን አስባለሁ። ይህንን ስል እኛ ማስተካከል ያለብን ጉዳይ የለም ወይ? በትክክል አለ። በጣም ማስተካከል አለብን። ከዚህ በላይ ለወንጌል ምቹ የሆነ ሰዎች መሆን አለብን። ለምሳሌ ቴዳ ቅድም ሲል ነበር፣ ከዚህ የበለጠ ግቡ፣ በቃ እናፍቃለሁ ማለት ሁላችንም እናፍቃለን። ከዚህ በላይ የጌታን ማለት በቃ አንዳንዱ ለሃይማኖት ብሎ ነው አለ ራሱን እንደዚህ አሳልፎ የሚሰጠው። የጌታ መንግስትን ብሎ የሚያስቀድሙ አገልጋዮች፣ ስለ መንግስቱ የሚሮጡ አገልጋዮች ያስፈልጉናል። ከዚህ በላይ ማለት በቃ 24 ሰዓት ሙሉ ሊያገለግሉ የሚችሉ ታማኝ የሆኑ በቃ መንግስቱን ብቻ ትኩረት አድርገው የሚሰሩ ሰዎች ያስፈልጉናል። እነኚህ ሰዎች እግዚአብሔር እንዲያመጣ የእግዚአብሔር መንግስት ከዚህ በላይ እንድትሰፋ የሁላችንም ጸሎት መሆን አለበት። በቃ በጌታ ፊት መሆን አለብን። ይህንን የምትረዱት እንዴት ነው? ለወንጌል ሲሆን ህዝቡ ሲጠፋ ታያላችሁ፣ ወሬ ሲሆን ግን ይሰበሰባል። በታማኝነት ለሚያገለግሉ ሰዎች አብሮ ለመቆም የሚቆርጥ በጸሎት በምክር ከእግዚአብሔር ሕዝብ ጋር በትክክል በቅንነት ከሚያገለግሉት ጋር የሚቆምም ሰራዊት ያስፈልጋል። ለምን? ውጊያችን ከደምና ከስጋ ጋር ስላልሆነ ምን ያስፈልጋል? የጸሎት ኃይል backup ያስፈልጋል። በጌታ ፊት የሚያነቡ ሰዎች ያስፈልጋል። ለምን? እኛ ሃይማኖታችንን ለማስቀጠል አይደለም የምንዋጋው brothers፣ ሃይማኖታችንን ለማስቀጠል አይደለም ትግላችን። የእኛ ትግል የእግዚአብሔርን መንግስት ማስፋት ነው። ሰዎችን በክርስቶስ ኢየሱስ ፍቅር ማሸነፍ ነው። ይሄ ደግሞ ታውቃላችሁ በ normal በሁኔታ በእንትን የሚሆን አይደለም። Like ሆ ብለው ምናምን በመውጣት የሚሆን አይደለም። መንፈሳዊ ትግል ነው። ለመንፈሳዊ ትግል ደግሞ መንፈሳዊ አቅም ነው የሚያስፈልገው። ስለዚህ ወንድሞች እዚህ የሚያገለግሉ ሰዎች በብዙ ነገር ከጀርባቸው backup ያስፈልጋቸዋል። በቅንነት በጽድቅ የሚያገለግሉ ወንድሞች በጣም የምናውቃቸው ማለት ነው። በጣም በብዙ challenge ውስጥ ነው የሚያልፉት። ለነሱ የሚሆን በአጠገባቸው በጎናቸው የሚቆም በጸሎትም ይሁን በሚያስፈልጋቸው እንትን ሰዎች ያስፈልጋሉ፣ ወንድም እህቶች ያስፈልጋሉ። Brothers ለምን ይሄ አገልግሎት ስለሆነ ማለት ነው። እና የመጨረሻው point ወገንተኝነታችን ግድ የለም ለኢየሱስ ይሁን። ወገንተኛ ከሆነን እኔ ኤርሚ አምናለሁ። ኤርሚ የራሱን ቲፎዞ እዚህ ምድር ላይ ለማምጣት አልመጣም። ኤርሚ የቲፎዞ ሰው እንዳልሆነ አውቃለሁ። Like እኔን የምትደግፉኝ ምናምን በዛ አይነት ስሜት አይደለም። ሁላችንም እዚህ ያለን እንደ ምዕመን እባካችሁ ለወንጌል ደግፉ፣ ለወንጌል ደግፉ። ከወንጌል ጋር እንቁም ሁላችንም። ምን ማለት ነው? እኔ ወንጌልን ሳቆም ወይ ደግሞ ለወንጌል against ስንቀሳቀስ ካያችሁኝ ከእኔ ፊት ለፊት ነው መቆም ያለባችሁ። No ዳኒ፣ እኔ እዚህ ሚዲያ ላይ የመጣሁት የራሴን legend ለማስቀጠል አይደለም። እኔ nobody፣ እኔ ማንም ሰው ነኝ፣ ተራ ሰው ነኝ። በቃ እዚህ ግባ መባል፣ ኤርሚም በተመሳሳይ ሁላችንም፣ ቴዲም እንደዛ። እኛ አልፈን የሚቀጥል አለ። እኛ legend አይደለንም አይደል? እኛ አልፈን የሚቀጥል አለ። ማን ነው? ኢየሱስ ነው። ኤርሚ እዚህ የራሱን መንግስት ለማቋቋም አልመጣም። እኔም እንደዛው፣ ቴዲም እንደዚሁ። Okay፣ የኛ ተከታዮች አትሁኑ። የማን ተከታይ እንሁን? ከወንጌል ጋር አብረን የምንቆም ሰዎች፣ ወንጌል ሲሰደብ፣ ወንጌል ሲነቀፍ፣ በእኛ ምክንያት ወንጌል የሆነ ነገር ሲሆን የሚነሳ ትውልድ እንሁን። ይህንን የምንሆነው እንዴት ስንሆን ነው? ለጌታ ደቀ መዝሙር ሆነን የጌታ ተከታይ ስንሆን ነው። አሁን ግን ያለ ነው የምናየው ነገር ግን brothers፣ ወንድም እህቶች፣ በጣም ነው የማዝነው። የሰው ተከታዮች ነን። የሰው ተከታዮች ነን። ነገሮችን ከእግዚአብሔር መንግስት አንጻር አይደለም የምናየው ብዙዎቻችን ማለት ነው፣ እኔንም ጨምሮ የምናየው brothers ከሰውየው አንጻር ነው። ጽድቅ ከሰውየው አንጻር ነው። የሆነ ነገር ከሰውየው አንጻር ነው። ወገኖች እንደዚህ መሆን የለበትም። Okay፣ ሁሉ ነገር ሚዛናችን ሊሆን የሚገባው ለማን ነው? ከወገንን ላይቀር ልንወግንለት የሚገባው ማን ነው ካላችሁኝ፣ ለቆምንለት ለተጠራንለት ለእግዚአብሔር መንግስት ነው። ስለዚህ ማናችንም እንደ እግዚአብሔር መንግስት ሳንሄድ ስታዩን ልትወግኑ ከተገባችሁ ከቆማችሁ ላይቀር ለወንጌል ነው። No ዳኒ፣ ይሄ አንተ አካሄደ ለእግዚአብሔር መንግስት አይመጠንም፣ አቁም ልትሉን ይገባል። እኔን ግን ደግፋችሁን ከሄዳችሁ እኔ ስሳሳት ወገንተኝነታችሁ ወንጌል እንኳን ቢሰደብ ከእኔ ጋር ካላችሁ attachment የተነሳ የምትደግፉት እኔን ነው። ወንጌሉ ግን ይሰደባል። Brothers፣ እኛ አገልጋዮች ነን። የምናደምቀው የምናከብረው ማንነት የለንም። የኛ ዓላማና የኛ ፍላጎት በእኛ ውስጥ ሊታይ የሚገባው፣ ሊደምቅ የሚገባው፣ በመካከላችን ሊከብር የሚገባው የናዝሬቱ ኢየሱስን ነው። We are servant of God guys፣ አገልጋዮች ነን። አገልጋዮች ነን ስንላችሁ real አገልጋዮች ነን። በቃ የምሬን ነው የምላችሁ። እኛ አገልጋዮች ነን። የእኛ ቲፎዞ ልትሆኑ አንፈልግም አንፈልግም። የእኔ ስም ደግፋችሁ የእኔም ፎቶ ይዛችሁ ይለዋል። ሁሌ እንደዚህ አይነት አይደለንም። እኛ እንደሱ አይነት ሰው አንፈልግም። Okay፣ ከደገፋችሁ በእኛ ውስጥ የታየ ጥሩ ነገር ካለ በእኛ ውስጥ የታየውን የጸጋውን ባለቤት glorify አድርጉ። ከደገፋችሁ ከቆማችሁ እኛ እንድናገለግል እድል የሰጠንን ጌታ አክብሩልን፣ አክብሩልን። Okay። ስለዚህ ሊሆን የተቻለው በጣም መሆን ያለበት ጉዳይ ምንድን ነው? በቻልነው መጠን ከወንጌል ጎን ብቻ ሁላችንም እንቁም። ይሄኛው balance ያደርጋል። እኛ ስንስት ትመልሱናላችሁ፣ እኛ በሳትንበት አቅም ትሆኑናላችሁ። ካለዛ ግን ለወንጌል እንቅፋት ነው የምንሆነው ሁላችንም። አያችሁ፣ እኛን ስትደግፉ እኛ ስንስት እንኳን እንደ ሳትን ካላሳያችሁን brothers ወንጌል ነው የሚሰደበው። እኛን አትደግፉን ብለን ስንናገር፣ የእኛ ቲፎዞ አትሁኑ ብለን ስንነግራችሁ ለምንድን ነው እሱ አብሮ የሚቀጥል የእኛ ስም የለም ከወንጌል ጋር። ወንጌል ብቻውን ነው መቀጠል ያለበት። ለሰው የምናስተላልፈው ለትውልድ የሚቀረው የኢየሱስ ስም ነው። ስለዚህ ያ ስም ለሰዎች እንዲተላለፍ ከፈለግን እባካችሁ የማንም ደጋፊ ሳትሆኑ ለወንጌል እውነት ብቻ የቆመ ትውልድ ሁኑ። ላለው ተባረኩልኝ ወንድመቶች።
ተባረክ ወንድምነት፣ thank you አስኒ። እንቅልፌ በጣም መጥቷል፣ ግን አጠር አጠር አጠር
2 ደቂቃ አትሆንም፣ አንድ ደቂቃ ልናገር ብዬ ነው።
እሺ።
ሁላችሁንም ሰላም ብያለሁ። ዳግዬ happy birthday ብያለሁ። ቴዲዬ ጌታ ይባርክህ ለምታደርገው ነገር ሁሉ ጌታ ኢየሱስ ክርስቶስ ያው ከማያልቀው በረከቱ አሁንም አእምሮህን ይክፈትልህ እላለሁ። እኔ ልናገር የገባሁት አንዳንድ ሞቅ የሚላቸው ወይ ደግሞ እያጨሱ ነው መሰለኝ የሚገቡ አሉና የማያረጉትን እናረጋለን እያሉ እዚህ የሚጽፉ አሉ። ከወንጌል ጎን የምትቆሙ ከሆነ በእውነት አርጉት። እንደዚህ እናረጋለን እንደዚህ እናስገባለን የምትሉ እና ከሰጡ በኋላ ደግሞ ለምንድን ነው እንደዚህ የምለው? በኤርሚ የታመመ ጊዜ ይሄን አስገብቻለሁ ይሄን አስገብቻለሁ ብለው ቤታቸውን ከፍተው ይመለስልን እያሉ ከበሮ ሲመቱ የነበሩ ልጆች አንዷ ኦርቶዶክሷ የተባለችዋ፣ እኔ እንደ ኤርሚ straight forward ነኝ blood ኤ ስለሆነ ማለት ነው። እንደ ጸጊ ገንዘብ ይመለስልኝ ስትል ነበር። ሌላ ቤት ገብታ ሴና የምትባሏም ቅድም 50 መጽሐፍ ያለችዋም እንደዛው ስትል ነበረ።
እኔ አልደብቅም፣ ፊት ለፊት ነው የምናገረው። ስለዚህ የገባችሁትን ቃል ፈጽሙ። ካረጋችሁ ደግሞ በኋላ እንደዚህ አድርጌያለሁ ብላችሁ ከበሮ አታስመቱ። እና በቃ ይሄ ልል ነው የገባሁት። እኔ ያልኩትን ቃሌን ፈጽሜያለሁ፣ right away አድርጌያለሁ። ስለዚህ ጌታ ይባርካችሁ፣ ተባረኩ።
Thank you አስንዬ ወንድሜ ተባረክልን፣ ጸጋ ይብዛልህ፣ ተባረክ። እሺ ተባረኩ። ወጌ የምትይው አለ? አዎ ዜዶም አለ ከላይ። እሺ ወጌ።
ጌታ ኢየሱስ ይባረክ። እንግዲህ ይሄ
እንቅልፌ መጥቷል፣ ግን አደራ ታሳቢነት ውስጥ አስገብታችሁ።
እሺ፣ አይ ዲቦ ባለችው ላይ እኔ በርቱ ለማለት ነው። የወንጌል ባህሪው ነው፣ የመስቀል መንገዱ ባህሪ ነው። ጭብጨባም እና ሙገሳም ይኖረዋል፣ ተቃውሞም ይኖራል። ይሄ ለእኛ አዲስ አይደለም። ዮሐንስ 6 ላይ በበሽተኞች ያደረገውን ምልክት ባዩ ጊዜ ብዙ ሕዝብ ተከተሉት ብሎ በዛው ምዕራፍ 12 ቀርተው እነሱንም ትሄዳላችሁ ወይ ለምን ስጋዬን ያልበላ ደሜን ያልጠጣ የመስቀሉን ጉዳይ ማውራት ሲጀምር ማለት ነው። ከሚበላው እንጀራ ወደ ህይወት እንጀራ እና የትምህርቶች ባህሪ ነው፣ የወንጌል ባህሪ ነው። በርቱ። አንዳንድ ጊዜ እጅ በእጅ የመያያዙን ጉዳይ ደግሞ በጣም እናስብበት፣ በጣም እናስብበት። ከባዱ የሌሎች ሳይሆን የወንድሞች ተቃውሞ የእርስ በርሳችን ነገር ላይ በጣም በጣም ጥንቃቄ ማድረግ አለብን። ግን ያም እንዳይሆን አይንልም። አንደኛ ቆሮንጦስን ስለ ቤተ ክርስቲያኗ ችግር ቢጽፍም ጳውሎስ ሁለተኛ ቆሮንጦስ ላይ ግን ደብዳቤውን የጻፈበት ጉዳይ እሱን ስለተቃወሙት ነው። እነሱ ጳውሎስ ወላዋይ ነው፣ አይናፋር ነው፣ ደካማ ነው፣ ጥሩ ንግግር የሌለው ምን ያላሉታል። ሁለተኛ ቆሮንቶስ የተጻፈው ለዛ ነው። እና በርቱ። ያው አጭር ስለተባለ ልናገር የነበረው ነገር ብትን ብሎብኛል። ለማንኛውም ግን እርፍ ይዞ ወደ ኋላ የለም። በቃ ተቃውሞውንም ጭብጨባውንም ignore አድርገን በጣም በክርስቶሳዊ ህይወታችንን እየጠበቅን ንግግሮቻችንን እየጠበቅን እኔ እንኳን ልል የመጣሁት እጅ ለእጅ ተያይዘን በርታ፣ አይዞ፣ እውነትም ዳንዬ እንዳለው ከ backstage ደግሞ ይሄ ነገር ማድረግሽ ልክ አይደለም እየተባባልን እንግዲህ የክርስቶስ ፍቅር ግድ ብሎ ነው። ሌላ ምንም ነገር እዚህ ጋር የሚያስጮህን ነገር የለም። እና የተቃዋሚዎች ጉዳይ ያው በኢየሱስ አገልግሎትም የተለመደ ነው። ያሰቀሉት ሮማውያን አይደለም። ሮማውያን ሲከላከሉ ነበር። ካህናት ናቸው። ቀናተኞች ፈሪሳውያን ናቸው። በጣም ሲቃወሙት የነበር በየአገልግሎቱ እንቅፋት ለመፍጠር ይፈልጉ የነበሩ እነሱ ናቸው። ይሄ ሳይሆን የለም በቃ የመስቀሉ መንገድ ባህሪ ነው። በርቱ፣ ተባረኩልኝ።
ወይ ተባረኪ፣ ጌታ እግዚአብሔር ይባርክሽ። Thank you። እውነት ነው፣ እውነት ነው። Sorry ግን ስለ ሰዓቱ እኔ ጋር ሊነጋ 3 ሰዓት ብቻ ነው የቀረው። ያችን ልተኛ ብዬ ነው። ተባረኩልኝ። እሺ ዜዶ።
ድምፅ ይሰማል?
አይሰማም። ያው እንግዲህ የዲያቆኑና የቄሱ አይነት ሊሆን ነው። መልካም ወጣት፣ ጌታ እግዚአብሔር ይባርካችሁ።
እንዴት ናችሁ?
ጥሩ እየሰራችሁ ነው። ተባረክ። እንዴት ነህ?
የእውነት ናፍቃችሁኛል ያለ ሽንገላ። ያው ያልገባሁት ከጊዜ ማጠር ብቻ አይደለም፣ አንዱም ከትጋት ማነስ ነው፣ ከኔው ችግር ነው። ሶስተኛ ያው ሌላ እዚህ ሚዲያ ላይ ማላወራው ነው የማልገባበት። ከአሁን በኋላ ያው በደንብ እገባለሁኝ። ሁላችሁንም ሰላም ብያለሁ። ከላይም ያላችሁ ስም ከጠራው ሰዓት ቁጠባ ነው እና እወዳችኋለሁ። አያለሁኝ በጣም በደንብ ወጥራችሁ እየሰራችሁ ነው። ያው ቅድም ኤርሚ የተናገረውን ቃል ነው የምጠቀመው፣ ተመችቶኛል እና ከአሁን በኋላ ዝም ብዬ ነው የምጠበጥበው ያልካት ነገር ወሳኝ ናት እና እንደዛ እየሰሩ መቀጠል ነው። አንድ ደቂቃ ግን ከተፈቀደልኝ ቅድም ወጌ ብለዋለች ዮሐንስ ወንጌል ምዕራፍ 6 ላይ እንደው በሚዲያ ቋንቋ ላውራው ብዬ ነው። ቴዳ ይወዳል እደውልላቸዋለሁ። በሚዲያ ቋንቋ ላውራው ብዬ ነው እና በጣም ስለ ስጋቸው የሚመች እንጀራ አሳ ባዩ ጊዜ በጣም ብዙ follower ነበረው አይደል? ብዙ viewer ነበረው። በጣም ብዙዎች ይከተሉት ነበር። Viewer ኡ ብዙ ነበር። ከላይ የሚታየው ቁጥር በጣም በሺዎች የሚቆጠር ነበር። ግን የሚያወራው ነገር ከሃይማኖታቸው ጋር፣ ከ motive ኣቸው ጋር፣ ከሀሳባቸው ጋር የማይሄድ ሲሆን ብዙዎች ኮበለሉ። ኢየሱስ ግን አላዘንም። እንዴት ከዛ ሁሉ ሰው 12 ሰው ብቻ ቀረ ምናምን አላለም።
12ቱንም interview ነው ያደረጋቸው። እናንተ ልትሄዱ ትወዳላችሁን አላቸው። ግን አንተ እኮ የህይወት ቃል አለህ ያሉት እነሱ ቀጥለዋል። So እዚህ ጋር የሚወራው ጉዳይ የህይወት ቃል ነው ብሎ የሚያምን 12,000 ሰው አይደለም፣ 12 ሰው ካለ በቂ ነው። ምክንያቱም እዚህ ውስጥ ያለው ሰው motive ምንድን ነው? የእውነት ወንጌል እየሰማ ነው? የእውነት tap tap እያደረገ ነው? አይደለም። ከዛ እኮ ፈለጉት አይደል? በድጋሚ ኢየሱስን በመርከብ እየተከተሉ ይፈልጉት ነበር። የፈለጉት ጌትነቱን ለማንገስ አዳኝነቱን ለማውራት ሳይሆን እንጀራ አብዝቶ ስለማብላቱ የሰሙ ሰዎች በወሬ በወሬ እየሮጡ መጥተዋል። እንደውም ጥቅስ እየጠቀሱ አባቶቻችን እኮ በምድረ በዳ መናን በሉ ብለው ኢየሱስን በጥቅስ አባብለው ሆዳቸውን ሊሞሉ ብዙ ፈልገው ነበር። ግን ከሆዳቸው ይልቅ እሱ የህይወት እንጀራ እንደሆነ፣ ከሆዳቸው ከሚጠጡት ይልቅ እሱ የህይወት ውሃ እንደሆነ ሲነግራቸው አሁንም ከ motive ኣቸው ጋር አልሄደም፣ ሄዱ። So እንደዚህ አይነት ሰዎች አሉ። 12 ሰው፣ እኔ ዳኒን ለሌላም ሰው ብያለሁ። ዳኒን በዚህ ጉዳይ ይጠቅሰዋል። አሁን 300 ሰው፣ 600 ሰው፣ 1000 ሰው ሲገባ አትደነቁ። 10 ሰው፣ አምስት ሰው እየገባ በትጋት ረጅም ሰዓት የሚያገለግል ወንድሜ ነበር። So ሰው ላይ focus እናድርግ። ያ በክብር ያረገው ኢየሱስ በደማስቆ አንዱ አሳዳጁን ጳውሎስ ፍለጋ ተገልጧል። እኔና እናንተ ደግሞ ለመሳዮቻችን ለእኩዮቻችን እግዚአብሔር በሰጠን በዚህ በሚዲያው እድል የማንገለጥበት ጉዳይ የለም። የቁጥር ጉዳይ አይደለም ጨዋታው ለማለት ነው። እና አንዲት እንቁራሪት ነበረች ይባላል እና ብዙ እንቁራሪቶች pole ላይ የመውጣት ውድድር ነበረ፣ ቪዲዮ ሰርቼበታለሁ። እና ከብዙ እንቁራሪቶች መካከል ግን አንዷ ናት ድል ያደረገችው። ብዙዎች መሀል ላይ እየደረሱ ይወድቃሉ። የሚሰድቧትን ዞራ መልስ ለመስጠት እጇን ስታወራጭ ትወድቃለች። የሚያደንቋትን ዞራ thank you ለማለት እጇን ስታነሳ ትወድቃለች። በመሀል ግን አንዷ ጨረሰችና ጫፍ ላይ ወጥታ ተጠየቀች አሉ ይባላል። እና እንዴት ጨረስሽ ምናምን ሲሏት ለካ አትሰማም ጆሮዬ አይሰማም ብላ በምልክት መለሰች ይባላል። እና ለሚያደንቁንም ለሚያደርቁንም ምላሽ ሳንሰጥ ቅድም ኤርሚ እንዳለው መጠብጠብ ነው ያለብንና ተባረኩልኝ። እወዳችኋለሁ ኤርሚ።
Thank you ወንድምነት ቴዲ፣ የጌታ እግዚአብሔር ይባርክህ። በመልካም ወጣት ደግሞ ከምንወደው ወንድማችን ከዮኒ ጋራ ትልቅ ስራ ነው ያስከው። ጌታ ይባርክህ፣ ተባረክ፣ ብርክ በል፣ ጸጋ ይብዛላችሁ። መሲ ድምፅሽን አላሰማሽም።